ኢና ሊላህ ወኢና ኢላሂ ራጂዑን። እባካችሁ የሙስሊም ሴቶች ተገላልጣችሁ ቲክቶክ
በሴቶች ላይ የሚፈጸመውን ጥቃት ለማስቆም ሕጉ መቀየር እንዳለበት ከፍተኛው ባለስልጣን እንዲሁም ደግሞ የድሬዳዋ ከተማ ከንቲባ የሆኑትም አቶ ከዲር ጀዋር በሚዲያ ላይ ተናግረዋል።
ሁላችንም ወደ አላህ ሱብሓነሁ ወተዓላ ተመላሾች ነን። ግን የምንመለስበት መንገድ ምን አይነት መንገድ ነው? አላህ ሱብሓነሁ ወተዓላ በእንደዚህ መልኩ መጀመሪያ አካላቷን በመያዝ በጥሩ ተፈጥሮ ላይ የነበረችው ልጅ አጣጥፎ ወንበር ላይ ያስቀመጣት። ከዛም በምታዩት መልኩ በአሰቃቂ ሁኔታ ነፍሷን ከውስጥ አውጥቷል። አላህ ሁሉንም ወንጀሏን ምሮላት ጀነት ያድርጋት።
አላህ ለእኔ በጣም ያደረገልኝ ነገሮች ይበልጣሉ፣ በጣም ማለት ነው። መንት ሊሆን የሚችለው ታዲያ አላህ ይሄንን ካረገልሽ ለምን ሂጃብ አታረጊም?
ቴሌቪዥን ነው።
የሌለውን ትውልድ አንስተ የዓለም መሪ ማድረግ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መሆን ይጠይቅ።
ባለ የዓለምን አስተሳሰብ ከመሩ 50 መጽሐፍት መካከል አንዱ ቅዱስ ቁርአን ነው።
ችን በስተት በአረብ ተመቶ ወደ አኼራ ሂዷል። አላህ ይዘንልን።
فمن شرح الله صدره للإسلام فهو على نور من ربه.
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናሌ ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኃይል ኢንሻአላህ። ከመግቢያ እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህ ቪዲዮዎች በጋራ እንመለከታለን ኢንሻአላህ። የምንማማርበትን ለእናንተ ጥሩ ይሆናሉ ብዬ ያሰብኳቸውንም ቪዲዮ ይዤላችሁ ቀርቤያለሁ ኢንሻአላህ። ከእናንተ የሚጠበቀው ለቻናሉ አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናሉ ቅመም like like እያደረጋችሁ ቪዲዮን ከመቼውም በላይ እንድታዳርሱልኝ በአክብሮት ጠይቃለሁ። በጣም የሚያሳዝን ልብ የሚሰብር ቪዲዮ አለ። እንዲሁም ደግሞ የድሬዳዋ ከንቲባ በጣም አነጋጋሪ ንግግር ለህፃናቶች ድምፅ የሆነበት ነገር አለ። መድረክ ላይ ቆሞ ምን ተናገረ የሚለውን በጋራ እንመለከታለን ኢንሻአላህ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ኢና ሊላሂ ወኢና ኢላሂ ራጂዑን። ይህ ወንድማችን በስተት በአረብ ተመቶ ወደ አኼራ ሂዷል። አላህ ይዘንለት፣ አላህ ይርሃመው፣ ዱዓ አድርጉለት። ይህ ወንድማችን ሳሊህ ይባላል። የሚኖረው ከሚስ ምሽት ነው። የአባቱ ስም አይታወቅም። ይህን ወንድማችን የምታውቁ እህትና ወንድሞች ሆይ፣ ሀገር ቤት ልጆች፣ እናት፣ ባለቤት ስለሚኖረው እንዲያውቁ ስለሚፈለጉ ይሄን ቪዲዮ share አድርጉለት። በአላህ ይሁንባችሁ፣ አትለፉት። ወንድማችንም ዱዓ አድርጉለት። አላህ ይርሃመው፣ አላህ ይዘንለት። አረቡም በሰራው ስህተት ስላመነ እባካችሁ ይህን ቪዲዮ share በማድረግ ቤተሰቦቹ እንዲገኙ፣ እናትና እናትም ካሉ እንዲገኙ፣ ልጆችም ካሉ እንዲሰሙ የበኩላችሁን ድርሻ እንድትወጡ በአላህ ስም እጠይቃችኋለሁ። ይሄ አስቸኳይ ቪዲዮ ነው፣ ግዴታችሁም ስለሆነ ይህን ቪዲዮ repost አድርጉልኝ፣ share አድርጉልኝ። አላህ ይርሃመው። ወጥቶ ከመቅረት አላህ ይጠብቀን። አላህ ወጥቶ ከመቅረት ይጠብቀን።
ያ ረቢ፣ ወጥቶ ከመቅረት አላህ ይጠብቀን። ወላሂ በጣም ልብ የሚሰብር ነገር ነው። በሰው ሀገር ላይ ለልጆች ያሳልፋለሁ፣ ለባለቤቴ ያሳልፋለሁ፣ ለቤተሰቦቼ እጠቅማለሁ ብሎ ከሀገር ወጥቶ በዚህ ልክ እንግዲህ በአረብ ስህተት ነው እየተባለ ያለው የሞተው። ሞቷል ወንድማችን፣ ቤተሰቦቹ ጋር የደረሰ አይመስለኝም። Share share በማድረግ ለቤተሰቦቹ እናዳርስ ለማለት እወዳለሁ። አላህ እንግዲህ ወንጀሉን ይቅር ይበልለት። የአላህ ነን፣ ወደ እርሱም ተመላሽ ነን። ሱብሃነላህ፣ ዱዓ አድርጉለት። በጣም ልቤን የተሰበረው ወጥቶ ከመቅረት እንደዚህ አይነት ሁኔታ ውስጥ ያላችሁ፣ በጣም ጭንቅ ውስጥ ያላችሁ እህቶች ወንድሞች አላችሁ፣ አላህ ያበሰራችሁ ከዛ ከጭንቅ ያውጣችሁ ለማለት እወዳለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
በሴቶች ላይ የሚፈጸመውን ጥቃት ለማስቆም ሕጉ መቀየር እንዳለበት ከፍተኛው ባለስልጣን እንዲሁም ደግሞ የድሬዳዋ ከተማ ከንቲባ የሆኑትም አቶ ከዲር ጀዋር በሚዲያ ላይ ተናግረዋል። በዚህም ታዲያ በድሬዳዋ ከተማ ተገላለች የተባለችውን የ12 ዓመት ህፃንንም አስመልክቶም አቶ ከዲር ጀዋር ይህንን የቪዲዮ መልእክት አስተላልፈዋል። አድምጡት።
ይሄ ለማንም ብለን አይደለም ህግ የምናስከብረው። የ12 ዓመት ልጅ ታርዳ እንዲህ ተብላ ተወግታ ምናምን የሚባለው ነገር ላይ ፖሊስ መግለጫውን መስጠቱ ትክክል ነው። አንደኛ ጎረቤት ነው። ልጅቷ ሎሚ ለመግዛት ወጣች። Already የተደረገው ነገር ላይ እዚህ ያለ ተብሎ የተፈጠረ ነገር ደግሞ ቢያሳዝንም ደግሞ ከዛ በኋላ ተፈልጎ ወጣቱ አልተያዘም የሚባለው ነገርም ውሸትም ስለሆነ ለህግ ቀርቧል። ግን ህጎች ደግሞ ግን ሊሻሻሉ ይገባል። ተገቢውን ወንጀል የፈጸመ ደግሞ ግን ተገቢውን እርምጃ ደግሞ ግን መወሰድ አለበት። ይሄ ነው ሊስተካከል የሚገባው። አንደኛ ወይም እዚህ ያለው የሚሻሻለው ነገር የለም። በፍትሐ ብሔር በወንጀልም ቢሆንም ተገቢውን እርምጃ ነገ እንዲህ አይነት ነገር ልጆች አለን፣ እህቶች አለን፣ ጎረቤት አለን፣ ያለ አባት የሚያድጉ ልጆች አለ። ለነሱ ደግሞ ግን ጥላ ሆነን ያለውን ነገር መሄድ አለብን። ግን እንደዛውም ሆኖ ደግሞ ፈጣሪ ቤተሰቦቻቸውንም ያጽናና፣ እኛም ደግሞ ግን በአካል ሄደን ማጽናናት ይገባናል የሚል ነገር አለኝ። ድሬዳዋ ላይ ከምንም በላይ ቢሆን ህግ
ሁሉም የሚወዱት ትንሽ ትልቁ ሳይቀር እናት አባቱ በዚህ ልክ እንግዲህ እንደ ቱርኩ ፕሬዝዳንት ኤርዶጋን ማለት ነው። ወላሂ አላህ ያቆይህ ነው ምለው። እኔ ምንም የምለው ነገር የለም። ሁሉም የሚወዱት ማንኛውም ሰው የሚስማማበት በጣም ፍትሃዊ ሆኖ የሚያስብ እንግዲህ ለብዙዎች መልካም የሚውል ድንቅ መሪ ነው የድሬዳዋ መሪ ማለት ነው ከንቲባው። በዚህ ልክ ደግሞ ለህፃናቶች ፍትህ ጠይቋል። እንግዲህ በቅርብ ድሬዳዋ ላይ የተከሰተውን ሰምታችኋል። የ12 ዓመት ህፃን ልጅ በዛ ልክ ደፍሮ ብዙ ነገር አድርጎ አሰቃይቶ እንዲሁም ገሏታል ማለት ነው። ቆሻሻ ገንዳ ውስጥ ጭምር ነው የጣላት። በዛ ልክ ከሱ ጋር ተንተርሶ እንዲሁም ደግሞ እንደዚህ አጥፊዎች ተገቢውን ቅጣት ማግኘት እንዳለባቸው፣ ህጉ መሻሻል እንዳለባቸው ተናግሯል ማለት ነው። አላህ ይጠብቀው። እንግዲህ በዚህ ጉዳይ ላይ ሁላችንም እንስማማለን። ከመንግስት አካላቶች ተንስቶ እሱ ነው የመጀመሪያው እዚህ ልክ ፍትህ የጠየቀው ማለት ነው። ለዚህ ለድንቅ መሪ በ comment ሀሳባችሁን አካፍሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። እቺ እህታችን እንግዲህ ሞተች እየተባለ ነው ያለው። እስኪ ስለሷ የተወሰነ part እናዳምጥ። ሁላችንም የአላህ ነን፣ ወደ እርሱም ተመላሽ ነን። እስኪ እንመልከት።
ሙስሊም የሆናችሁ እንዲሁም social media ን ተጠቃሚ የሆናችሁ በሙሉ አንዴ ይህን ቪዲዮ በጋራ እንመልከት።
Xareedda laguma wacnaado, abaartana lama xumaado, adduun xum.
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሁላችንም ወደ አላህ ስብሓነሁ ወተዓላ ተመላሾች ነን። ግን የምንመለስበት መንገድ ምን አይነት መንገድ ነው የሚለው ግን ካሁኑኑ ካለችን ቀሪ ሰዓት ሰከንድ ላይ ሁነን ማሰብ መቻል አለብን። በደመ ነፍስ መጓዝ የለብንም። እቺ ልጅ እንደምታያት አንድ ነጥብ ምናምን followers ነበራት። Social media ን ለመቆጣጠር ስትል፣ ታዋቂ ለመሆን ስትል ብዙ ጥራ ሊደረግ የማይችለውንም ከአላህ ዘንድ የማይወደደውንም ነገር ሁሉ ሰርታ ታዋቂ ለመሆን በቅታ ነበር። አላህ ስብሓነሁ ወተዓላ በእንደዚህ መልኩ መጀመሪያ አካላቷን በመያዝ በጥሩ ተፈጥሮ ላይ የነበረችው ልጅ አጣጥፎ ወንበር ላይ አስቀመጣት። ከዛም በምታዩት መልኩ በአሰቃቂ ሁኔታ ነፍሷን ከውስጥ አውጥቷል። አላህ ሁሉንም ወንጀሏን ምሮላት የጀነት ያድርጋት። እኛ በሷ ራሳችንን ልናስታውስ እንጂ ማንም ሰው ስራውን አስታውሰን ልንሳደበው አንችልም። አላህ ስብሓነሁ ወተዓላ ከነዚህ ሰዎች የሚማሩ አድርጎ እህት ወንድሞቻችን social media ላይ ያሉትን ሁሉ አላህ ስብሓነሁ ወተዓላ ወደ ራሱ ወደ ትክክለኛው እስልምና መንገድ እንዲመልሳቸው ዱዓ ማድረግ ብቻ ነው የሚቻለው። ዳዮች ሲመክሩን፣ ዑለማዎች የተለያዩ መልእክትን ሲልኩልን ተሳድበን መመለስ የለብንም። የትኛውም ምክር ዛሬ ዳኢዎች እየሰደቡንም ቢሆን የሚመክሩን ወላሂ ለእኛ ነፍስ ሲሉ እንጂ ምንም ነገር ለእኛ ጥላቻ እንዳልሆነ ሊገባን ይገባል። ምክንያቱም እቺ ልጅ ታዋቂ ናት። አንድም ከዚህ ሁሉ followers ዋ ውስጥ በሚሊዮን ከሚቆጠር ሰው ውስጥ አንድም ሰው እሷ ጋር ሊቀር የወደደ ወይም ስራውን ሊሰጥ የፈቀደ የለም። እቺ ልጅ ከስራዋ ጋር ተገናኝታለች። ስለዚህ እኛም ሁላችን ከዚህ ድርጊታችን ተምረን እኔም ዛሬ ከእናንተ ጋር የማወራው የሆነ ቀን ፎቶ ፖስታችሁ ይሄ ልጅ ይህን ሲያወራ ነበር ብላችሁ ማውራታችሁ አይቀርም። አላህ ስብሓነሁ ወተዓላ በኸይር ከሚስተዋወሱት ወንድማማቾች እህትማማቾች አላህ ያድርገን። እንደዚህ አይነት ክፉ ስራ ራቁታችሁን social media ላይ የምትወጡ እህቶቻችን አላህን ልትፈሩ ይገባል። በሰከንድ ይዞ አጣጥፎ እንደሚያስቀምጣችሁም ይኸው አሳይቶናል። ገሏችሁም ደግሞ ወደ መቃብር እንደምንሄድም እያሳየን ነው ቀን በቀን። ስለዚህ copy link share ማድረጋችሁን አትርሱ። አላህ ከክፉ ነገር ሁሉ ጠብቆ ሰላሙን ሁሉ በዚህ አዲስ ዓመት ውስጥ ይወፍቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሳህ ወላሂ ወንድማችን በጣም ትክክል ነው። ማብራት መጥቶ ነው በነገራችን ላይ እና ሱብሃነላህ ምን እንደምል አላውቅም። አላህ ይርሐማት፣ ዱዓ አድርጉላት። እህታችን ናት፣ የገዛ እህታችን። ብዙ ጊዜ እንግዲህ እህቶች የሚመከሩት ብዙ ነገር የሚባሉት ኡስታዞች መጥተው እገሌ እንደዚህ ሆነች እንደዚህ አላህን ፍሪ፣ ወደ አላህ ተመለሺ እያሉ የሚመክሩት ወላሂ ለእንደዚህ አይነት ነገር ነው እንጂ ለምንም አይደለም፣ ለራሳችሁ ጥቅም ነው እና ያጀማ እህቶቻችን አላህ ይጠብቃችሁ፣ አላህ ከወንጀል ያጽዳችሁ። ነገር ግን ካለንበት ሁላችንም እህቶቻችንም ራሳችንም ጭምር ያለንበት ህይወት እንዴት ነው የሚለውን ወደ ራሳችን አንጥተን ልንጠይቅ ራሳችን ልንፈትሽ ይገባል። ሰው ስለሞተ ልንደሰት አይገባም። ዱዓ ማድረግ ነው ያለብን። ያጀማ ሁላችንም ወደ እርሱም ስለሆን ሁላችንም ወንጀለኞች ስለሆን መጥፎ ሁኔታ ውስጥ ያለን እህቶች ወደ እንግዲህ አላህ እንመለስ ለማለት ነው። ከዚህ ጋር ተያይዞ አንድ ቪዲዮ ልጋብዛችሁ። እህታችን ሮዚ ያስተላለፈችው መልእክት ነው። ምንድን አለች እስኪ የሚለው እንመልከት።
አላህ ለእኔ በጣም ያደረገልኝ ነገሮች ይበልጣሉ በጣም ማለት ነው። ከዛ አሁን ይህንን ስትሰሙ የእናንተ comment ሊሆን የሚችለው ታዲያ አላህ ይህንን ካረገልሽ ለምን ሂጃብ አታረጊም? By the way አውቃለሁ ለእኔ ብላችሁ ነው የምትመክሩኝ፣ ግን አንዳንዶቻችሁ ለእኔ ብላችሁ አይደለም የምትመክሩኝ። Like ምክር አይደለም ይሄ። የሰው ልጅ በጣም ያለው comment እና አንዳንዶቻችሁ like ስድብ፣ አላህ ይግደልሽ፣ አላህ እንደዚህ ያርግሽ፣ አላህ የቅያማውን ቀን እንደዚህ ያሳይሽ፣ በዚህ ገብቶ በዚህ ወጥቶ የገሃነም እሳት ነሽ፣ የጀሃነም ገለመኔ። حبيبتي የራስሽን ህይወት ኑሪ።
ይህንን ቪዲዮ ተመልክተና ሮዚ ያስተላለፈችው መልእክት በዛ ጉዳይ ላይ ልክነን ብለን ነው የምናስበው። ምንድን ነው ሌሎችም ጭምር ሂጃብ ልበሽ ይሉሻል፣ እኔም ሂጃብ ልበሽ እልሻለሁ። ነገር ግን comment ላይ የመጡ የተለያዩ comment የሚኮምቱትን ሰዎች ይቃወማለሁ። ምክንያቱም እህታችን ጥሩ ነገር መምከር ነው ያለብን። ካልቻለን እንግዲህ ምንም ማድረግ አንችልም። ባችን አላህ እንግዲህ ከዛ ከመጥፎ ተግባራቶች ወደ እርሱ ይመልሳት ብለን ዱዓ ማድረግ ይኖርብናል። ነገር ግን ተመከርን እያሉ እየወጡ ኡስታዞችንም የሚያንቋሹ ተገቢ ያልሆኑ እህቶች፣ ሴቶች፣ ወንዶችም ጭምራሉ። አላህ ይመልሰን ነው የምለው። በዚህ ሁኔታ ውስጥ ብንሞት እንደዚህ አይነት አላስፈላጊ ተግባር ሂጃብሽን ገልጠሽ በዚህ ሁኔታ እየጨፈርሽ ብትሞች እህቴ ምን ውስጥ ነው ምንድን ነው? ሱብሃነላህ ነገ አኬራን እኮ ሁላችንም እናውቃለን። ስለዚህ ያ እንዳይፈጠር ያ የመጀመሪያው ቪዲዮ ተመልከቱ። በዛ ልክ ነው እንግዲህ እህታችን የሞተችው፣ አላህ ይርሐማት። ያ ነገር እንዳይፈጠር ነው እንደዚህ የምንላችሁ ወይንም እህቴ ስለሆንሽ የምንመክራችሁ ኡስታዞችም የሚመክሯችሁ ጭምር ማለት ነው። አላህ ይመልሰን ነው ምለው። እኔ ምንም ምለው ነገር የለም እና በዚህ ጉዳይ ላይ ሀሳብ ስጡበት። ሁላችንም ራሳችን እንፈትሽ። አላህ ደግሞ ከመጥፎ ተግባራት ከወንጀላቶች ያርቅን ለማለት እወዳለሁ።
ቴሌቪዥን ነው።
ኧረ እኔ አንተን እንዴት አድርጌ ነው ክፍል ባለ
ደህና ነህ አይደል? እንዴት ነህ? ጁማ ሰገድክ?
አዎ። አዎ። በገዛህልኝ ልብስ ማለት
በገዛሁልህ ልብስ።
ከዛ እናቴ ልበሰው ስትለኝ አይ አላጠፋውም ለትምህርት ቤት ይቀመጥልኝ ይሄ አጥቦ አስቀምጣለሁ።
አሁን ደስ ብለዋል።
ቀላል ቀላል አዎ።
በጣም ደስ ብለዋል። ብዙ ሰው ነው የወደደ ደግሞ ይገርማል።
እኔም ወዳችኋለሁ ማለት ነው።
ለነሱ ይኸው አስተላልፍላቸው የምትፈልገው።
የእነሱን ውለታ ልከፍለው አልችልም። እኔ አልከፍላቸውም፣ አላህ ነው የሚከፍላቸው።
ባለፈው ያልከኝ ነገር ነበር ትዝ ይልሃል? ለምንድን ነው ቴሌቪዥን የፈለግከው?
ብዙ ጓደኞች ነበሩኝ። እኛ ቴሌቪዥን አለን እናንተ ግን ምንም የላችሁ ምንም አታዩም እያሉ እኔን እያስለቀሱ ነው እንደዚህ።
የኔ አባት አሁን አንድ ስጦታ አለ። እሺ አሁን ክፈት አይነህን። ቴሌቪዥን ነው።
ኧረ እኔ አንተን እንዴት አድርጌ ነው ክፍል ባለ
ባባ እያለቀስክ ነው እንዴ? ቀና በል በአላህ። አታልቅስ የኔ አባት።
አላህ የኔን እንባዬን ሰምቶ ነው እንደዚህ ያደረገኝ። ከሰው ፊት አውጥታችሁኛል፣ ከብርድ ገላግላችሁኛል።
የት ነበር የምትኖሩት?
ሸራ ቤት ነበር።
አሁንሳ?
ተከራይተን ነው የምንኖረው። አሁን ተከራይተን ነው የምንኖረው።
ቤቶች ከውጭ ይሻላል መቼስ።
አረ ወላሂ አላሁ አክበር። ልጆቼ ብርዱን ዝናቡን ስንቱን ነገር ችሎ ነው እዚህ ቁጭ ያሉት። ስንት ነገር አሁንም አልሐምዱሊላህ ወላሂ በጣም ነው።
አይደል?
ያ እዛ ቂማሉ ውስጥ ቁንጫው ስንት ነገር ያስቀምጣል። እዚህ ግን አልሐምዱሊላህ ወላሂ
ይኸውና ልጅሽ ቲቪ ብሎ ነበር።
አላህ ያስታውስልኝ።
አብሽር። አሚን አሚን። እቺን ደግሞ የያዣት።
ኧረ ተው
አብሽር። እሺ።
አላህ ይጠብቅልኝ።
አሚን አሚን።
አላህ በረህመቱ አላህ ይበላችሁ።
አሚን አሚን።
አስታውሳችሁ እየሰገድኩ ያው ቀንና ሌሊት ዱዓ የማደርገው ለእናንተ ነው። ዛሬም ያረፍነው ሁሉ ነገር የልጆቼም እዚህ መጥቶ ይሄን አየሩ የሚያዩት በእናንተና በአላህ ብርታት ነው።
ሱብሃነላህ ወላሂ በጣም ነው በጣም ነው ደስ ያለኝ። ባለፈው እንግዲህ መንገደኛውም በዚህ ልክ በጣም ደስ ብሎት ስጁድ ወርዶ ነበር፣ ያቺ ህፃኗን ልጅ ተሸክሞ ማለት ነው። ይሄ ህፃን ልጅ ማለት ነው። ሱብሃነላህ ዛሬ ደግሞ በዚህ ልክ ቲቪ ገዝቶለት መጥተዋል። ባለፈው ደብተር እስክሪብቶ ለእናቱ ስራ የሚጀምርበትን ገንዘብ ሰጥቶ ነበረ። አላህ ይጨምርልህ ሀቢቢ ወንድማችንን። እንዲሁም ደግሞ ይሄ ልጅ ወላሂ ትልቅ ቦታ ይደርሳል ብዬ ተስፋ አደርጋለሁ። ከተንከባከቡት እንዲሁም ደግሞ ከተከታተሉት ወላሂ ትልቅ ቦታ ይደርሳልና ለእምነቱም ያለው ጽናት ይለያል። አላህ ይጠብቃችሁ፣ ቤተሰቦቻችሁንም ትልቅ ቦታ ደርሰ ደግሞ እናትህን የምጦር አላህ አድርግ ለማለት እወዳለሁ። ምን እንደምል አላውቅም። በጣም ደስ ስላለኝ ኢንሻአላህ።
የዓለምን አስተሳሰብ ከመሩ 50 መጽሐፍት መካከል አንዱ ቅዱስ ቁርአን ነው። ቅዱስ ቁርአንን ከልጅነትህ ትቀረዋለህ እንጂ አንብበህ እንደ ልብ ወለድ፣ አንብበህ እንደ ፍልስፍና የምትገበየው አይደለም። እኔ ሺህ ጊዜ ሞክሬ ሺህ ጊዜ አልተሳካልኝ ነው። በተደጋጋሚ ግን አቅሜ የፈቀደ መጠን ጁምዓ ላይ እቤት አርብ ሙል ከሆነ ቁርአን የማነብበት ቀን ነው። አጠናለሁ። ብፈልግ ለጓደኞች አንዱን ብነግር የሚያስጠኑ ልጆች ማግኘት እችላለሁ። ኢንተርኔትም ላይ ይለቃሉ። አሁን ጉልምስና ላይ ስለሆንኩኝ፣ ጥድፊያ ላይ ስለሆንኩኝ የገባኝን ያህል እየገበየው ብሄድ በቂ ነው በሚል ነው እና አንዱ ቅዱስ ቁርአን መሆኑን ልብ እንድትሉልኝ ይፈልጋለሁ። እስልምና ለመጀመሪያ ጊዜ የተሰበኩት የዛሬ 34 ዓመት ነው። ጉልምስና ሊጀምረኝ ሲል፣ ወጣትነት ልሰናበት ስል ከባድ መከራ ላይ ወደኩኝ። እኔም ጓደኞቼም ነው የወደቅነው። ቀይ ባህር ላይ ነው። በጣም ከባድ ጦርነት ነበር። እዛ ላይ አንድ ሙስሊም አገኘንና አሳ አጥማጅ ነው። አይኔ እያየ እንድትሞቱ አልፈልግም፣ ወጣቶች ናችሁ፣ ሂዱ ለእናታችሁ ትረፉ ብሎ ትንሽ ጀልባ ሰጠን። ስምንት ልጆች በዛ ጀልባ ቀዝፈን ዳንን። ለመጀመሪያ ጊዜ አላህ የሚለው ቃል አንጎሌ ውስጥ የተቀረጸው የዛለት ነው። የዛሬ 34 ዓመት አላህ ማን ነው፣ ነብዩ መሐመድስ እያልኩ መመራመር መጠየቅ እና ይህ ሰው እንዳለው እግዚአብሔር ፍቃዱ ሆኖ ለሀገሬ ከበቃሁና እናቴን ካገኘኋት ስለ እስልምና በጥልቀት ለማወቅ የመጨረሻውን ጥረት አደርጋለሁ አልኩኝና ባለፉት 30 ዓመታት በእስልምና ላይ አቅሜ የፈቀደ መጠን አንብቤያለሁ። ይህ ሰው እንግዲህ ቅዱስ በሉት፣ ነብይ በሉት፣ ሐዋርያ በሉት እስልምናን እዛ ጋር ሰበከኝ። ከዛ በኋላ ህሊናዬ ውስጥ እስልምና በኢትዮጵያ ላይ ያዋጣውን፣ እስልምና በዓለም ላይ ያዋጣውን እያልኩ ባያሌው ነው ለመመርመርም ለማወቅ የምጥረው። በዚህ ምክንያት ውስጥ የሰረጸ የመጀመሪያ ንባብ የሆነው ነብዩ መሐመድ ላይ ነው። የእምነቱ ተከታዮች ወንድሞቼ ደጋግመው እንደሚሉት ሰላም በሳቸው ላይ ይስፈን። 100 Great Thinker የሚል መጽሐፍ አለ። በዓለም ላይ የዓለምን አካሄድ የቀየሱ፣ የዓለምን አካሄድ አስተሳሰብ የመሩ 100 ሰዎች ናቸው እዛ መጽሐፍ ውስጥ ያሉት። ከነዛ 100 ሰዎች መካከል አንዱ ነብዩ መሐመድ ናቸው።
ረሱልን ሰለላሁ ዐለይሂ ወሰለም የተላኩበትን ዘመን እሰቡ። ሊቱንዚረ ቀውመን ማ ኡንዚረ አባኡሁም ፈሁም ጋፊሉን የተባለ ጭልም ወዳለ ትውልድ ነው የተላኩት። ካሁን በፊት ነቢይ ወዳልተላከለት ዘላን ወደሆነ ትውልድ ገብተው ነው ያን empire የገነቡት። ከምንም ሁሉንም ነው የፈጠሩት ረሱል ሰለላሁ ዐለይሂ ወሰለም። በ leadership ቋንቋ from zero to hero እንላለን። ከዜሮ ወደ hero፣ ወደ ጀግንነት። እሳቸው እንደዛ አልነበርም። ከ negative to infinitive ነው የወሰዱት። ከምንም ነገር ከባዶ ወደ ማዶ፣ ከዝቅተኛው ወለል ወደ ከፍታው ደለል ነው ያሸጋገሩት። ይሄን ያለምንም ጥሬ ዕቃ ያን ዘላን ትውልድ፣ እሴት የሌለውን ትውልድ አንስተ የዓለም መሪ ማድረግ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መሆን ይጠይቃል። ይሄን የቀየሩበትን ቀመር ነው አዳንቆ እነ ማይክል ሀርት The 100 Influential Persons in History በሚለው መጽሐፍ ላይ የዓለምን ታሪክ የለወጡ 100 ሰዎችን ሲዘክሩ ቁጥር አንድ ያመጡት ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም። Spiritual ም መንፈሳዊም ቁሳዊም የሆነን civilization ጥለው የሄዱ። እርግጥ ነው ነቢዩላህ ዒሳ መንፈሳዊም ፈጥረው ወደዋል። Spirit ኡን እንትኑን አልፈጠሩትም፣ ቁሳዊውን ዓለም። እሳቸው state መስርተው ነው የሄዱት። አገር ሀገር የምትተዳደርበትን ወሲቃ ህገ መንግስት አርቅቀው ነው የሄዱት። ነቢዩን ዓለም ትናፍቃለች። ከሳቸው ታሪክ አሻራ የምንወስደው የምናየውን ተጨባጭ መለወጥ ይቻላል። ካለምንም ሁሉንም ከፈጠሩ እኛስ በዚህ ቁጥር፣ በዚህ ኢኮኖሚ፣ በዚህ አንድነት፣ በቁርአኑ፣ በሰሃቦች ታሪክ፣ በታብዮች ታሪክ ታጅበን ለውጥ እንዴት አናመጣ? ተግዳሮቶቹ ከፍተኛ እንደሆኑ አምናለሁ። በትምህርት ከመጣ በ PhD level 2% ነው ሙስሊም። በኢኮኖሚው ዓለም ከመጣ የአገራችን ትልቁ ሀብት አለ የምትለው ቦታ ከአብዮት አደባባይ ኤርፖርት ድረስ ያለው downtown ዋናው አስኳሉ ላይ ህንፃውን ደምረ ብታካፍለው 10% አንሞላ። በትምህርቱ ወደ ኋላ ነን፣ ኢኮኖሚው ላይ ጅራት ሆነናል። በሙስሊሙ መሃል ጀማዓዎች መሃል ያለ ውጥረት እስከ ማክፈር የሄደ ነው። መለወጥ ይቻላል። ይሄ ነው ደማቅ አሻራቸው። እንችላለን። ከምንም empire ገንብተዋል። ከብት ጠባቂን ዓለም አስተዳደር አድርገውታል። من رعاة الغنم إلى قادة الأمم።
ስለ ነቢያችን ተወርቶ ይጠገባል እንዴ? ስለ ቁርአን ሱብሃነላህ አይጠገብም። ይሄ ደራሲ እንግዲህ ስለ ነቢያችንም ስለ ቁርአንም ስለ እስልምናንም ያለውን አመለካከት ተናግሯል እዛ መድረክ ላይ። አላህ እስልምናን ይወፍቀው ለማለት እወዳለሁ። ለብዙ አመታት እያጠና እንዳለ እንዲሁም ደግሞ ቁርአንም እንደሚያነብ ጭምር ነው የተናገረው ማለት ነው። ኡስታዝ ያሲን ኑሩ ደግሞ ብዙ መልእክት አስተላልፏል። በትንሹም የባለፈው ፕሮግራም ነበረ ሚንበር ምርኩዝ ማለት ነው። ገብታችሁ ሙሉን ፕሮግራሙን ታገኙታላችሁ። ኡስታዝ በድር ሁሴንም እንዲሁም ደግሞ ኡስታዝ ያሲን ኑሩም ያስተላለፉት በተለይ ስለ ነብያችን ያስተላለፉት የሚገርም ንግግር የሚገርም ሀዲስ አለ ማለት ነው። እሱን ሰምተን የምንጠቀም አላህ አድርገን በትንሹ አቅርቤላችኋለሁ። እንደተጠቀምንበትም ተስፋ አደርጋለሁ። የዛሬ ቪዲዮአችን ይህ ምስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አላህ ከወንጀላቶች ሙሉ ይጠብቀን። እኛ ወንጀለኞች ነን፣ ወንጀሎቻችንንም ይቅር ይበለን። ወደ እርሱም የምንሸሸግ አላህ ያድርገን ለማለት እወዳለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።